بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድና የተወደዳችሁ እህት ወንድሞቼ እንዴት ናችሁልኝ? ሁላችሁንም በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ። እንኳን ለተከበረው ለታላቁ ወር ረመዳን በሰላም አደረሳችሁ። በድጋሚም ቢሆን ያው ገና ረመዳን ውስጥ ነን ብዬ ነው ማለት ነው። ውድ እህት ወንድሞቼ፣ ረመዳንን በሰላም ጾመው ከሚጨርሱት ባሪያዎች አላህ ያደርገን። አህበቲ ፊላ ረመዳንን እኔም እናንተም እንጠቀምበት ዘንድ ትንሽ ምክር አለችኝ። አህበቲ ፊላ ይህን ልዩ ወር እንደ ሌሎች ወር አይተን እንዳንፈዝ። ይህ ወር ማለት በጣም ከሌሎች ወር የሚለይ ነው። ኸይር ብንሰራ ከዚያ የበለጠ እጥፍ ድርብ የሚከፈለን፣ መጥፎ ብንሰራ ደግሞ በሰራነው ወንጀል እጥፍ ድርብ የምንከፈልበት ወር ነው። ልብ በይ፣ በዚህ ወር ብቻ ወይም ወንድሜ ልብ በል፣ በዚህ ወር ብቻ መጥፎ አትስሩ፣ በሌላ ጊዜ ደግሞ ቀጥሉበት ማለት አይደለም። ግን ይህ ወር ከወራቶች ሁሉ ለየት የሚል ነው። አላህ ወንጀላችን ሊያብስልን ፈልጎ ይህን ወር ከሌሎች ላቅ አድርጎታል። ፈጣሪያችን አላህ ስብሓነሁ ወተዓላ ጥራት ይገባውና። አንዳንድ እህት ወንድሞች ወይም አንዳንድ ግለሰቦች በብዙ ሰው ላይ የሚታይ የሚንጸባረቅ ነገር ረመዳን መጣ ሲባል በጣም ደስ የሚሉ ነገሮችን ያሳያሉ። ለምሳሌ ረመዳን መጣ ሲባል ከስልክ ይጀመራል። ስልኮችን የመዝጋት፣ ቴሌቪዥኖችን የመዝጋት፣ ቁርአን እስከ ዛሬ ቀርተው የማይታወቁ ቅርአቶች ተሰቅለው የተቀመጡ ቁርአኖች እንደገና ተወልውለው ለቂርአት መቅረብ እንደዚህ አይነት አጋጣሚ አለ። እንዳጠቃቀማችን ነው። ለምሳሌ ስልክ ብንዘጋውም ብንከፍተውም አጠቃቀማችን ያማረ ከሆነ እኛን ሊጎዳን አይችልም። እንደዚሁም ቴሌቪዥን፣ በቴሌቪዥን በጣም እስላማዊ ቻናሎች ይተላለፋሉ። በጣም ጠቃሚ ነገሮች ይቀርባሉ እና እንዳጠቃቀማችን ነው። ግን ልክ ረመዳን ወሩ እንዳለቀ እነዛ ነገሮች የተዘጋጉ ነገሮች ይከፈታሉ። እንዲሁም ከቤት ውጭ ብዙ ሀራሞቶች አሉ። መጠጥ ቤቶች፣ ጭፈራ ቤቶች፣ በጣም እኛን ሙስሊሙን የማይገልጹ መጫወቻ ነገሮች ብቻ በጣም ብዙ ሀራማቶች አሉ። እነዛ ነገሮች ሁሉ አብዛኞቹ ይዘጋሉ። ወለኪን ለረመዳን ከኢድ ነው የሚጀመረው ማለት ነው። መፍቱህ ለመደረግ ወይም እነዛ ነገሮች ለመከፋፈት። አህበቲ ፊላ እኛ ራሳችንን ሸውደናል። ማንንም አይደለም የሸወድነው። ረመዳንም ላይ የምንሰራውን ስራ የምንተገብረውን ተግባር የሚመለከተን አንድ አላህ ሱብሓነሁ ወተዓላ ብቻ ነው። ከረመዳንም ውጭ ደግሞ ፈጣሪያችን አንድ ነው፣ አላህ ሱብሓነሁ ወተዓላ ብቻ ነው። ሌላ ሊመለከተን ወይም እኛ ሊተሳሰበን የሚችል አካል የለም። ስለዚህ ረመዳን ላይ ያቀብናትን ነፍስያችንን ከረመዳንም በኋላ መቀጠል አለብን ማለት ነው። ለዚህም ሲባል ሁሉም የጀሃነም በሮች ተቆለፉ፣ ሸያጢኖች ታሰሩ፣ የጀነት በር ብቻ መፍቱህ ወይም ክፍት ሆነች። ታዲያ ለምን አንነቃም ወዳጆቼ? ይህን የተባረከ ወር ሳያገኙት ቀጣይ በደረስን እያሉ ሲያስቡ ወይም ደግሞ ሲናፍቁ ሲጓጉለት ነበረ። ወለክን ግን የአላህ ሱብሓነሁ ወተዓላ ፍቃድ አልሆነምና በሞት ያጣናቸው እህት ወንድሞች፣ አባት እናቶች አሉ። አንተ ግን፣ አንቺ ግን፣ እኔ ግን አላህ ሱብሓነሁ ወተዓላ ለዚህ አበቃን። ወዳጆቼ ከዝንጎዎች አንሆን። ከማይጠቅምሽ ነገር ወይም ከማይጠቅምህ ነገር አንዲትንም ደቂቃ በምክንያት እንጂ በእንቶ ፈንቶ ማሳለፍ የለብንም። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ ለዱንያውም ሆነ ለአኼራው የማይመለከተውን ነገር መተው ለአንድ ሰው የመልካም ሙስሊምነቱ አንድ መገለጫ ነው። ትርሚዚና ሌሎችም ዘግበውታል። እናም ወዳጆቼ የማይመለከተንን ነገር ርቀን በቁርአን ላይ መበርታት፣ የቀራነው ጥቂት ሆኖ ሌሎችን ባናውቃቸው እንኳ የቀራነውን ሱራ ደጋግመን በመቅራት፣ ጭራሽ መቅራት ባንችልም እንኳ በዚክር ላይ መጠንከር፣ ስንሰራ ሁሉ ዚክር ማድረግ አለብን። በሱና ሶላቶችም ራሳችንን እናጠንክር፣ ዱዓም እንደዚሁ እናብዛ። ብቻ ብዙ ኸይራቶች አሉ ለመፈጸም ራሳችንን busy እናድርግ እንጂ በማይሆን ተራ ነገር busy ከመሆን እንጠንቀቅ። ምክንያቱም ይህ ወር ቀጣይ ላናገኘው እንችል ይሆናል። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ እጁ አመድ አፋሽ ይሁን ረመዳንን አግኝቶ ወንጀሉ ሳይማርለት ያለፈ። ውድ ወዳጆቼ ላስተነተነ ከባድ ንግግር ነው። ለዚህም ይህን ታላቅ ወር እንጠቀምበት።
አንድ ሰው መልካም ስራዎችን ሊያበዛ ይችላል። ነገር ግን ምላሱን ከመቆጠብ ግን ግድ የለሽ ችለተኛ ይሆናል። ምላሱ መልካም ስራዎችን እስከሚያወድምበት ድረስ። ለዚህም አንድ ምሳሌ ልስጣችሁ እህት ወንድሞቼ። መልካም ስራዎችን በሙሉ ያበላሽበታል። ምሳሌው ልክ አንድ ሰው አንድ ዛፍ ዘርቶ፣ ፍሬ የሚያፈራ ዛፍ ዘርቶ አብቅሎ ተንከባክቦ ተንከባክቦ ካሳደገው በኋላ መጨረሻ ላይ ፍሬ ያፈራል። ፍሬ ካፈራ በኋላ ያንን ፍሬ በወቅቱ ወይም በጊዜው መቅጠፍ ካልቻለ ከተወው ፍሬ ካፈራ በኋላ ማንም ይወደዋል እንጂ በቅጠልነቱ ምናልባት ላይወደድ ይችላል። ስለዚህ ለአውዳሚ ይተወዋል። እሱም ምንም ሳይጠቀምበት ይቀራል። ለሱም መጨረሻ ምንም ነገር አይተርፍለትም ማለት ነው። ይህም ልክ እንደ ምላስ ካልጠበቀው ትልቅ አውዳሚ ነው። መልካም ስራህን በሙሉ ያወድመዋል። አላህ የማይወደውን ንግግር ከተናገርክበት ምላስህን መያዝ፣ እሱን መቆጣጠር መቻል እርግጠኛ መሆን አለባችሁ። ምክንያቱም ምላሱን መቆጠቡ መጽናቱ ከኢማን መገለጫ ባህሪያቶች አንዱ ነው። አንድ ጾመኛ በጾሙ ውስጥ የአደብ የጨዋነት መገለጫ ባህሪ አጥብቆ መያዝ አለበት። ምላሱን አላህ ሱብሓነሁ ወተዓላ በማስታወስ የተከበረውን ቁርአን በመቅራት ምላሱን እርጥብ መሆን አለበት። እንዲሁም ዚክሮችን በማብዛት በቃ ከማይጠቅመው ነገር ምላሱን መቆጠብ አለበት። በጣም ብዙ የማይጠቅሙ ነገሮች አሉ። ምናልባት ሊጠቅሙንም ሊሆኑ ይችላሉ። በረመዳን ግን ራሳችንን መቆጠብ አለብን ማለት ነው። እንዲሁም ምላሱና ራሱ ጾሙን ከሚያበላሹ ነገሮች መጠበቅ አለበት። ከሀሜት፣ ወሬ ከማመላለስ፣ ከሁሉም አይነት ማዕሲያ እና ከብልግና ሊርቅ ሊጠነቀቅ ይገባል። ጾምና ሌሊቱን መስገድ፣ ሰደቃን መለገስ። በተለይ ጾመኛ ሰው የማይረባና አስጸያፊ ነገሮችን መናገር ስለሚከለከል ንግግሩ ማሳመር ተሰብስቦ ይገኝበታል። ጾም፣ ሶላት፣ ሰደቃ በዚህ ላይ የተገኘ ሰው ወደ አላህ ታቀርበዋለች። ቀደምት ሰለፎች እንደዚህ አስመልክቶ እንዲህ ይላሉ። ሶላት ሰጋጅ የመንገዱ አጋማሽ ድረስ ታደርሰዋለች። ጾም ደግሞ እስከ ንጉሱ በር ታደርሰዋለች። ሰደቃ እጁን ይዞ ንጉስ ዘንድ ታደርሰዋለች። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሀዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። አንድ ጾመኛ ውሸት፣ ቅጥፈትንና በውሸት ከመቅጠፍ መስራትን እስካልተወ ድረስ አላህ ከእሱ ምግብና መጠጥን ከመተው ጋር ጉዳይ የለውም ብለውናል። ጾም ብሎ ማለት ከምግብና ከመጠጥ መታቀብ ብቻ ሳይሆን ትክክለኛ ብሎ ጾም ማለት ከውዲቅ፣ ከማይረባ፣ ከማይጠቅመን ንግግርና አግባብ ካልሆኑ ነገሮች መታቀብ ጭምር ነው። አንድ ጾመኛ አንድ ሰው መጥቶ ቢሰርበው ወይም ደግሞ ስርዓት የሌለው ንግግር ቢያናግረው እኔ ጾመኛ ነኝ ይበል። የቂያማ ቀን ሶስት ስራዎች ከትልቅነታቸው የተነሳ ሚዛን ላይ አይገቡም። የመጀመሪያው ሶብር ነው። ውድ እህት ወንድሞቼ፣ ጾምን ስንጾም ሶብር ያስፈልጋል። በጣም ብዙ እኛን የሚፈታተኑ ነገሮች ሊኖሩ ይችላሉ። ጾም ብሎ ማለት እኛ ከምንወዳቸው ነገሮች ሁሉ መራቅ ነው፣ ላላህ ብለን ማለት ነው። ብዙ አንድ ሰው ውሃ መጠጣት በጣም ሊፈልግ ይችላል፣ ወለክን ላላህ ብሎ መተው ማለት ነው። ምግብም ሊያስፈልገው ይችላል፣ ግን ላላህ ብሎ መተው ነው። በዛን ሰዓት ደግሞ ግዴታ ሶብር ማድረግ አለበት ማለት ነው። አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ ታጋሾች ምንዳቸው የሚሰጡት ያለ ግምት ነው። ምንዳቸው ምን ያህል እንደሆነ ወሰን አልተሰጠውም። ለነማ ለሶብረኞች ማለት ነው። ሁሉም ስራዎች ስንሰራ፣ ሁሉንም ነገሮች ስናከናውን ሶብር ያስፈልጋል። ያለ ሶብር ምንም ነገሮችን ልናከናውን ወይም ልንሰራ አንችልም እና ሶብር ከሌለን ልንቋቋም አንችልም። ሶላትም ስንሰግድ ሊሆን ይችላል። አሁን ለምሳሌ ሶብር ከሌለን የአተራዊ ሶላትን ልንሰግድ አንችልም። ሶብር ካለን ግን የምንሰራው ስራ ሁሉ ሶብር ካለው የጀመርነውን ነገር መጨረስ እንችላለን ማለት ነው። ምንዳቸው ምን ያህል እንደሆነ ወሰን አልተሰጠውም። ለሰዎች ይቅር ማለት፣ ሰዎችን ይቅር ማለት። አላህ ስብሓነሁ ወተዓላ እንደዚህ ይላል፣ ይቅር ያለ ያሳመረ ሰው ምንዳው በአላህ ላይ ነው። የዚህም ምንዳ ወሰን አልተሰጠውም። ሶስተኛ ጾም።
አቡ ሁረይራ እንደዘገቡት ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አሉ። አላህ ሱብሓነሁ ወተዓላ እንዲህ አለ፣ ሁሉም የአደም ልጅ ስራ የእርሱ